አሜሪካ በትላንትናው ዕለት ይህ አደጋ ተከስቷል። ዋሽንግተን ዲሲ ተገኝቼ ልደቴን አከብራለሁ ብላ ወደሱ እየሄደች ነበር። ሰሞኑን በተፈጠረው አደጋ ሕይወቷ የተነጠቀው። በስዊድን ቁርአንን በማቃጠል የሚታወቀው ግለሰብ ከሰሞኑ ተገሏል።
ምዕራፍ 1 የመነሳት ዘመን ነበር።
ሀገር እንጦሮጦስ ውስጥ ከቶ የመነሳት የሚለው አባዜ አይገርማችሁ? ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። አሽሩካ ቻናል ለዛሬ ይዤላችሁ የመጣሁት በአሜሪካ አሳዛኝ ነገሮች መሰማታቸው ቀጥለዋል። 2025 እንግዲህ አደጋ የበዛበት፣ አሜሪካ በተለያየ ጉዳይ የምትፈተንበት ሆኗል። በስዊድን ቁራን ሲያቃጥል የነበረው ግለሰብ መገደሉ ተሰምቷል። እንደዚሁ ካናዳ አንዳንድ ጉዳይ ከትራምፕ ጋር እየተሰማ ነው፣ የታሪፍ ምናምን፣ እሱን አስቃኛችኋለሁ። አነጋጋሪው የአብይ አህመድ ንግግር እስቲ እንመለከተዋለን። አሽሩካ የምርጦች ምርጫ ቪዲዮ like እያረጋችሁ ሀሳባችሁን comment እያረጋችሁ እንድትከታተሉ እጋብዛለሁ። አሽሩካ የምርጦች ምርጫ ይቀጥላል። ከስደተኞች ጉዳይ እንጀምር። የአሜሪካውን ስንል ወደ ጀርመን ትንሽ ጉዳይ ጉዳጉድ ሊሰማ ነበረ። የአሜሪካው አይነት እንቅስቃሴ በጀርመን ያሉ ስደተኞች ይውጡ አይነት አዋጅ እንግዲህ ሊያጸድቁ ነው ተብሎ ተፈርቶ ነበረ። ነገር ግን በጀርመን የተሰማው የጀርመን ምክር ቤት የስደተኞች ጉዳይ ረቂቅ አዋጁን ውድቅ እንዳደረገው ነው የተሰማው። ቀርቦ የነበረው ሀሳብ እንግዲህ በጀርመን የሚገኙ ስደተኞች ከዘመዶቻቸው የቅርብ ዘመዶቻቸውንም እንዳያመጡ፣ በጀርመን ውስጥ ያሉ ህገወጥ ስደተኛ የሚባሉትም በየቤቱ እየተፈተሸ እንደ አሜሪካ አይነት እርምጃ ተወስዶ ከሀገር እንዲወጡ፣ ስደተኞችን በብዛት እንዳይመጡ አይነት እንቅስቃሴ ነው እንዲደረግ ተብሎ ነበረ። ነገር ግን ይህንን ይህ ስደተኛ የማስወጣት ዘመቻ፣ ይህ ስደተኛ የማስወጣት የትራምፕ አይነት ዘመቻ በበርካታ የአውሮፓ ሀገሮች እየተካሄደ የነበረ ነው። አሁንም የሚያካሂዱ አሉ። ጠበቅ ያለ ስደተኝነት አዋጅን ከሚያንቀሳቅሱ ስዊድን፣ ፊንላንድ፣ ኖርዌይ የሚጠቀሱ ናቸው። ፖላንድ ምናምንማ እነሱ ጭራሽ ስደተኛ ዘሎ የሚገባም ከሆነ ይገደል አይነት ድረስ ሁላ የገቡ ሀገራትም አሉ። ጀርመን ግን ያው ስደተኞች ይምጡ ያሉትም ይኑሩ ብላለች። እንግዲህ ባላችሁት የመቻችሁ ብለናል ማለት ነው። በስዊድን ቁርአንን በማቃጠል የሚታወቀው ግለሰብ ከሰሞኑ ተገሏል። ሮብ ዕለት ምሽት እንግዲህ ይህ ግለሰብ ቲክቶክ ላይ live በነበረበት ሰዓት ነው መገደሉ የተገለጸው። ከ2023 ጀምሮ ስዊድን ውስጥ ቁርአንን በማቃጠል በዓለም ላይ መነጋገሪያ የሆነው ይህ ግለሰብ እኔ ከምኖርበት almost ከ30 ደቂቃ አይነት ርቀት ቦታ ላይ ነው እንግዲህ ይህ ሰው የተገደለው። እንግዲህ ብዙዎች ይህን ተግባር በመቃወም በተለይ ኢራቅ፣ ኢራን እንደዚህ የእስልምና ሳውዲ የመሳሰሉ ሀገራት በጣም ከስዊድን ጋር ያላቸው ግንኙነት እስከሚያሻክር እስከተባለ ድረስ ከፍተኛ ተቃውሞ ያሰሙ ነበረ። ይህ ኢራቃዊ ግለሰብ ከ2018 ጀምሮ በስዊድን ይኖር ነበረ። እንግዲህ ከእስልምና ጋር ተቃርኖ አለኝ ብሎ ስለሚያስብ ወጥቶ ቁርአንን እያቃጠለ ተቃውሞውን ለመግለጽ ነው ይል ነበር። በዛ ሰዓትም በርካታ ፖሊሶች፣ ስዊድን ፖሊሶች ተመድበውለት ሰዎች እንዳይተናኮሉት ይጠብቁት ነበረ። ምክንያቱም ይሄ ደግሞ freedom of speech በሚል ነው። ነገር ግን ይህ ግለሰብ ተከሷል። ተከሶ እንደ ነገ ሊፈረድበት ወንጀለኛ ነው። ምክንያቱም በሕዝብ መካከል ጥላቻ የሚዘራ ነገር አስተላልፏል የሚል አይነት ቅጣት ሊፈጸምበት እንደ ዛሬ እንግዲህ ምሽት ላይ ተገሏል ማለት ነው። በተያያዘ ስዊድን ውስጥ በተለያየ አካባቢ ፍንዳታዎች፣ እንደዚህ የሰው መገደል ምናምን እየተሰማ ነው። በ2025 ከገባ በኋላ እንኳን 30 በላይ ፍንዳታዎች እንደዚህ አይነት ነገሮች ተከስተዋል። ፖሊስ ልጆቻችሁን ጠብቁ ብሎ መልእክት እስከሚያስተላልፍ ድረስ፣ ጥንቃቄ አድርጉ እስከሚል ድረስ ነው እንግዲህ ስጋት የሆነው። በስዊድን ስቶክሆልም፣ ማልመ በተባሉ ከተሞች ውስጥ እንደዚህ አይነት ነገሮች ይታያሉ። በስዊድን የምትገኙ አበሾች መረጃዎችን መከታተል፣ ከስራችሁ ጋር ያለውን እንቅስቃሴ፣ አካባቢያችሁ ያለውን ነገር እንግዲህ ጥንቃቄ እንድታደርጉ በዚህ አጋጣሚ ማሳሰብ እወዳለሁ። እኔ እንደዚህ አይነት ነገሮች የተሰሙ ባለበት ሁኔታ ውስጥ ነው ይሄ ቁራንን በማቃጠል የሚታወቀው ግለሰብ የተገደለው ማለት ነው። ወደ አሜሪካ ስንመለስ እንግዲህ አሜሪካ 2025 ከገባ በኋላ የሚሰማው አደጋ ትንሽ አሳሳቢ ሆኗል። ይሄ የስደተኞች ጉዳይ በትራምፕ ለውጥ የመጣው ነገር እንዳለ መነጋገሪያ መሆኑ እንዳለ ሆኖ የተፈጥሮ የሎስ አንጀለሱ የምናስታውሰው ነው። የእሳት አደጋው እስካሁን ድረስ ያልቆመበት ያልተረጋጋበት ሁኔታ ውስጥ ባለበት በአሜሪካ በትላንትናው ዕለት ይህ አደጋ ተከስቷል። ትንሽ ጄት የሕክምና ማጓጓዣ የተባለች በከተማ መካከል ነው እንግዲህ በምትመለከቱት መልኩ የወደቀችውና የሰባት ሰው ህይወት እንደጠፋ የተነገረው። ከፔንሲልቫኒያ ግዛት በፊላደልፊያ ከተማ ሰሜን ምስራቅ ነው እንግዲህ ይሄ ከተማ መሀል የወደቀችው ጀት አደጋ የተከሰተው። እናትና ልጅ ጨምሮ እንግዲህ አጠቃላይ በውስጡ የነበሩ ስድስት ሰዎች ህይወታቸው እንዳለፈ እንደዚሁ በአጠቃላይ ሰባት ሰዎች እንደሞቱ እየተነገረ ይገኛል። እናትና ልጅ ወደ ሜክሲኮ ወደ መጡበት ሀገራቸው ሲመለሱ ነው ተብሏል። ይሄም ደግሞ ሕክምና ለማድረግ ልጃቸው ትንሽ ልጅ ከፍተኛ ሕክምና ያስፈልጋት ነበረ። በተለያዩ ድርጅቶች ድጋፍ ሕክምናዋን ተከታትላ ወደ ሀገሯ ስትመለስ ነው እንግዲህ አብራሪው፣ ረዳት አብራሪው፣ ዶክተርና የድንገተኛ ሕክምና ባለሙያ በአውሮፕላን ውስጥ የነበሩት አጠቃላይ ከተማ ውስጥ በተከሰከሰ አውሮፕላን ህይወታቸውን አጥተዋል ማለት ነው። ሰሞኑ የተሰማው እጅግ አስከፊ የተባለ አደጋ በመንገደኛ አውሮፕላንና በጦር ጀት መካከል በተፈጠረ ግጭት በርካታ ሰዎች መሞታቸው ነው። 67 ሰዎችን ጭኖ ሲጓዝ የነበረ የመንገደኞች አውሮፕላን ወደ ዋሽንግተን ዲሲ ሬገን ማረፊያ ሲቃረብ ከሌላ አቅጣጫ በመጣ ጀት፣ የጦር ጀት ከፍተኛ ግጭት በመከሰቱ በአውሮፕላን ውስጥ የነበሩ ሰዎች በአጠቃላይ ህይወታቸው እንዳለፈ ነው። የሰው ልጆች ተሰባሪ ሸክላዎች ነን። ቀጥሎ ባለው ሰከንድ ውስጥ እንኳን ምን እንደሚፈጠር በህይወታችን የምናውቀው ነገር የለም። በአሜሪካ ውስጥ እየታየ ያለው አደጋ ብዙ ነገሮችን እያስተማረን ነው። በእውነቱ ከተማርንበት እቺ እንስት ኤልሳቤጥ ከፍቅረኛዋ ጋር በዋሽንግተን ዲሲ ተገኝቼ ልደቴን አከብራለሁ ብላ ወደሱ እየሄደች ነበር። ሰሞኑን በተፈጠረው አደጋ ህይወቷ የተነጠቀው።
My wife was such a giver. She gave and she
ወንዶች እራት አብሮ ለመብላት ፍቅራቸውንም ለማጣጣም ተቀጣጥረው ነበረ። ሚስቱን የተነጠቀው ይህ ግለሰብ እንደተናገረው ሁሌ አንድ ልማድ ነበረው። ዋሽንግተን በምትመጣበት ሰዓት ኤርፖርት ሄዶ ይጠብቃታል። ሻንጣዋን መኪና ላይ ጭኖ ወደ ቤት አምጥቶ እራት ጋብዟት ጥሩ የፍቅር ጊዜ ያሳልፉ ነበር። እንደተለመደው እራት አብስሎ በፍቅር ሊቀበላት የስልክ ጥሪዋን እየተጠባበቀ በነበረበት ሰዓት ግን የሰማው ልቡን የሚሰብር ዓለምን ያስደነገጠ ክስተት ነበር። እራት አብራችሁ እየበላችሁ ያላችሁ ጥንዶች እግዚአብሔርን አመስግኑት። ምክንያቱም ምንም አይነት የፍቅር ግንኙነቱ ውስጥ ብትሆኑ አብራችሁ መሆናችሁ ብቻ ምን ያክል ጉልበት እንዳለው ተመለከታችሁ። በአውሮፕላን አደጋው ህይወታቸውን ካጡ ካፒቴን ይገኝበታል። ያው first officer፣ flight attendant ኦቹ እነዚህ ነበሩ። በርካታ ስፖርተኞች፣ skater ኦች የራሽያ team ጨምሮ ታዳጊዎች እስከ 12 ዓመት ድረስ የነበሩ ቤተሰቦች አንድ ላይ ሲጓዙ የነበሩት እንግዲህ እነዚህ ነበሩ። እጅግ አሳዛኝና ልብ ሰባሪ የሆነ ክስተት የተባለ ነው።
አድዋን በህብረት፣ ታላቅ የአድዋ ድል በዓል አከባበር በስቶክሆልም ስዊድን።
በስዊድን አካባቢ ለምትገኙ የአድዋ ድል በዓል በደመቀ በአንድነት ስለሚከበር በአንድነት እናክብር የሚል ጥሪ ቀርቦላችኋል። በዓሉ የሚከበርበት የካቲት 20 2017 ወይም March 1 2025፣ ቦታ ሃሉንዳ ፎልከቱስ ነው። ተጋባዥ እንግዳ ሆነው የሚገኙት ልዑል ዶክተር አስፋ ወሰን አስራተ ካሳ ናቸው። በደመቀና ለየት ባለ መልኩ በስዊድን ስቶክሆልም ይከበራል። ተገኙ፣ አብረን እናከብረዋለን። ታላቁ ድላችን በአንድነት በአንድነት መንፈስ እናክብረው።
የመጀመሪያው የብልጽግና ጉዞ ምዕራፍ 1 የመነሳት ዘመን ነበር።
ሀገር እንጦሮጦስ ውስጥ ከቶ የመነሳት የሚለው አባዜ አይገርማችሁ?
የታሰረ ይፈታ፣ የተሰደደ ይመለስ፣ ያኮረፈ ይታረቅ፣ የተባረረ ከመከላከያም ከዩኒቨርሲቲም
እሺ። ነበራ። ጅማሬው እኮ ነው። ስለ ጅማሬው አይደለም እኮ እኛ ብልጽግናን እየተቸን ያለ ነው። መሀል ላይ አሁን ላይ ያለበት እስረኞችን ማፈን፣ ገዳዮችን እንዴ ብልጽግና ማፊያ፣ የማፊያ ስብስብ።
የተከፋፈለ በኦርቶዶክሱም በእስላሙም ይደመር፣ አቧራ ይራገፍ፣ ጸጋ ይገለጥ፣ torture በኢትዮጵያ ይቁም ብለን ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ Torch አይደረግም።
እግዚኦ።
በዚህ እኛ እንኮራለን።
እግዚኦ! አብይ አህመድ እንግዲህ ያው ወደ ላይ ወጥተናል እያለ ይህን እየተናገረ ይገኛል። ንግግሩ ያው ሁሌም ውሸት የተቀላቀለበት መሆኑ አሳፋሪ ነው በእውነት። ምክንያቱም ብልጽግና ከመጣ በኋላ ያለፉት 6 ዓመታት መከራ፣ ለቅሶ፣ ሞትና ስቃይ ብቻ ነው የምናየው። ይሄንን መካድ አይቻልም። አገራችን ውስጥ ያለው የሰብአዊ መብት ጥሰት፣ የህዝብ እልቂት፣ የኢኮኖሚ ድቀት ሳያምኑ ማስተካከል አይቻልም። ጉድለትን ማመን ወይ ችግርን ማመን የ50% የመፍትሄው አካል ነው ይላል። እነዚህ ሰዎች ስለሰሩት ነገር ብቻ ማሰብ የሚፈልጉ ከሆነ፣ ስላጎደሉት፣ እጅግ ስላጎደሉት ነገር ማያስቡ ከሆነ ሀገር እንዴት ነው የምትለወጠው? ሀገራችን ውስጥ ትምህርት ቤት ውድመት 100 ቢሊየን ብር ነው ያስፈልጋል የተባለው። አሁን አማራ ክልል በትግራይ ለወደሙ ትምህርት ቤቶች ወደ 3.5 ቢሊየን ባንክ ተሰጥቶ ትምህርት ቤቶች እንዲገነቡ እንዲጠገኑ ተብሏል። እና ይሄን ያጎደሉትን ሁላ እንዴት ነው እነዚህ ሰዎች ማያስቡት? ውይ ብሎ መተው ነው የነሱን ነገር። ለማንኛውም down down ብልጽግና እያላችሁ ምንም ማድረግ አልችልም። ትራምፕ አነጋጋሪነቱ እንደቀጠለ ነው። አሁን ደግሞ ታሪፍ መጣል ላይ ገብቷል። ኢኮኖሚ ጉዳይ በካናዳ የምትገኙም የሆነ ነገር ያው ትራምፕ የሚያደርገው ለውጥ በየቦታው እየነካካ ይገኛል። አሁን ደግሞ ወደ ካናዳ ነካ እያረጋችሁ ነው። ታሪፍ ጭማሪ አደርጋለሁ እያለ ነው። ከካናዳ ወደ አሜሪካ የሚገቡ 25%፣ ከሜክሲኮ ከቻይና ደግሞ 10% የሚል ነገር እየሰማ ነው። ምናልባት ከዚህ ጋር ተያይዞ ኢኮኖሚ ነገሮች መንቀሳቀስ ሊኖር ይችላል ነው። በተለያዩ ምርቶች ላይ ትራምፕ ታሪፍ በመጣል እነዚህ ሀገሬን በተለያየ መንገድ ጎዷትም ነገር አሜሪካ ታላቅ እንደሆነች አሳያችኋለሁ፣ ፉከራም ይመስላል። የዓለም ኢኮኖሚ ይናጋል የሚል ነገርም ማስጠንቀቂያም የተሰጠ ነው። ግን ብቻ ያው አጎዋ የሚባለው እንግዲህ የምናስታውሰው ነው። ኢትዮጵያ ታሪፍ መጣልና ገደብ መጣል እንደዚሁ መሰረዝ የመሳሰሉት ነገሮች ለኢኮኖሚ ምን ያክል አስቸጋሪ እንደሆኑ፣ የብሪክስ ሀገራት የሆኑትን ደግሞ ኢትዮጵያም እዛ ውስጥ ነች። የአሜሪካን ዶላር አልጠቀም ብላችሁ ሌላ ነገር የምትፈተፍቱ ከሆነ 100% ታሪፍ አደርግባችኋለሁ እያለ ነው። So ኢትዮጵያ ወደ አሜሪካ የምትልካቸው የቡናና ሌሎች ምርቶች እንግዲህ ገበሬው አደጋ ላይ ሊወድቅ ይችላል። ኢትዮጵያ እንግዲህ እንደ income የምትተማመንበት አንድ ነገር ህዝቡም እኔም ያደግኩበት አካባቢ ቡና ተብሎ የሚኮራበት ነገር ጥያቄ ውስጥ ሊገባ ይችላል ማለት ነው። So ይሄ ነገር አነጋጋሪ ሆኗል። ታሪፍ ማለት እንግዲህ ወደ አሜሪካ የሚገባው ምርት ላይ ዋጋ ይጨመራል። So ትራምፕ አላማው አሜሪካ ያሉ ሰዎች የሚገበያዩት ከአሜሪካ እንዲሆን፣ የአሜሪካ ስራ እዛ እንዲፈጠር፣ ምርቶች እዛ እንዲመረቱ የሚል አስተሳሰብ ነው። So ከውጭ የሚመጣው ከቻይና፣ ከ Europe፣ ከካናዳ ከምናምን limit ይኖረዋል። ምክንያቱም ታሪፉን ስለማይችሉት ወይ መወዳደር የሚከብዳቸው ሰዎች ስላሉ ወይ ገበያ ውስጥ ገብቶ ለመወዳደር አስቸጋሪ ስለሚሆንባቸው። ነገር ግን ከሌሎች ሀገሮች የሚገቡ ምርቶች አስገዳጅ የሆኑ የምትፈልጓቸው ነገሮች ካሉ ራሳችሁ ዋጋው እናንተ ላይ ነው የሚጨመረው። ደግሞ ይሄ ኢኮኖሚክሱ ትንሽ እስቲ ሰፋ አድርገው ወደፊት እንመለከተዋል። ውድ ዩቲዩብ ቤተሰቦች ለዛሬ ያቀረብኩላችሁን ይመስል ነበረ። በቀጣይ አዝናኝ አስተማሪ ፕሮግራሞች እስከምንገናኝ ድረስ ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ቪዲዮ like እያረጋችሁ፣ ሀሳባችሁን comment እያረጋችሁ፣ መልካም ነገር እያሰባችሁ እየተመኛችሁ ጊዜያችሁ እንድታሳልፉ እመኝላችኋለሁ። አሽሩካ የምርጦች ምርጫ ነበርኩኝ። ከሚሰማው ክፉ ነገር ሁሉ ይጠብቀን። አሜን።